እግዚአብሔር ይሁን። እግዚአብሔር ነግሷል። አሜን። ይህን ሐሳብ እንግዲህ ዛሬ ከጨረስነው ዛሬ እንጨርሳለን። ካለዛ የሚቀጥለውን ሳምንት ልንጨርሰው እንችላለን። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ማን ነው? ይሄ መጠየቅም መልሱም መገኘት ያለበት ነገር እንደሆነ አምነን ነው እስካሁን የተነጋገርነው። ኢየሱስ ክርስቶስ ማን ነው? እሱ ራሱ እንኳ ጠይቋል። ሰዎች የሰውን ልጅ ማን ይሉታል? ምክንያቱም በጣም አስፈላጊ ነገር ነው ይሄ መልስ። የእግዚአብሔር ሐሳብ በኢየሱስ ክርስቶስ ላይ ምን እንደሆነ ሁሉም ማወቅ አለበት። ካላወቁ በኢየሱስ ክርስቶስ ላይ ይሰናከላሉ። ምክንያቱም የመሰናክል ማለት ስለሆነ፣ የእንቅፋትም ድንጋይ ስለሆነ፣ በሌላ በኩል ደግሞ የማዕዘን ራስ ድንጋይ ስለሆነ። ስለዚህ የሰውን ልጅ ማን ይሉታል? አንዳንዶች ኤልያስ ይሉታል፣ አንዳንዶች ኤርሚያስ ነው ይላሉ፣ አንዳንዶች መጥምቁ ዮሐንስ ይላሉ፣ አንዳንዶች ደግሞ ከነቢያት አንዱ ነው ይላሉ። ልክ ዛሬም በዘመናችን ብዙ የሃይማኖት ቤቶች ኢየሱስ ክርስቶስ ማን ይሉታል? ነቢይ ነው፣ ፍጥረት ነው፣ ከሶስቱ አካል አንድ ነው። ብዙ መልስ ነው ያለው። እኛ በእነዚህ ሁሉ ውስጥ እንደሌለን ነው እስካሁን የተነጋገርነው። እናንተስ ስለ እኔ ምን ትላላችሁ? አንድ ጥሩ ነገር ተነጋግረናል አይደል? የሰውን ልጅ ሰዎች ምን ይሉታል? ራሱን ምን ብሎ ጠርቷል ብለናል። ራሱን የሰው ልጅ ብሎ ነው የጠራውና የሰውን ልጅ ሰዎች ማን ይሉታል? እንደዚህ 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 ይሉታል። እናንተ ማን ትላላችሁ? የሰው ልጅ ነዋ ብለዋል። ይሄ አብ የገለጠው መገለጥ አይደለም፣ እንደ መሰለን ነው፣ በምስል ነው፣ በምሳሌ ነው የሰው ልጅ የተባለው እንጂ የሰው ልጅ አይደለም። የእግዚአብሔር ልጅ ነው። ይህ ስጋና ደም አልገለጠልህም። ስለዚህ ኢየሱስ ክርስቶስ የሰው ልጅ እንኳ አይደለም። የሰው ልጅ የሚመስለው ግን ተገልጧል። መስሎ ነው የተገለጠው። ስለዚህ አንድ ነገር ብለን ነበር። ዮሐንስ ድምፅ ሰማ በዛ በፊጥሞ ደሴት በመንፈስ ሆኖ ወደ ድምፁ ዞር ሲል የሰው ልጅ የሚመስለውን ያየው ማለት ነው። እንግዲህ ከሙታን ትንሣኤም በኋላ ከእርገትም በኋላ በአብ ቀኝ ተቀመጠም ካለ በኋላ የሰው ልጅ የሚመስለው ነው የተገለጠው። ስለዚህ በዙፋኑ ፊት ቢቆም፣ ክርስቶስ በዙፋኑ ፊት ቆሟል። በዙፋኑ ላይ ቢቀመጥ፣ በፈረስ ቢጋልብ፣ ይሄ ሁሉ የእሱ ፊት ነው አይደል? የታረደ በግ ቢሆን፣ የይሁዳ አንበሳ ቢሆን፣ ይሄ ሁሉ ምሳሌ ነው። ባለ ስለታም ማጭድ የሰው ልጅ የሚመስለው። ስለዚህ ስለታም ማጭድ ሲይዝ ገበሬን ይመስላል አይደል? መከር ሰብሳቢን ማለት ነው። በግ ብቻ አይደለም፣ አንበሳ ብቻ አይደለም። ምንድነው ይሄ ሁሉ ፊት? ምንድነው ይሄ ሁሉ መገለጥ? አንድ ነገር ብለን ነበር፣ ዛሬ እንላለን። በብሉይ ኪዳን እግዚአብሔር በሰዎች ውስጥ መልኩ እንዲጠፋ፣ ማንም በመልክ እንዳያውቀው፣ ማንም እንዳይስለው በተለያየ መገለጥ ነው የመጣው አይደል? ስለዚህ ማንም ይሄኛው ነው ብሎ አይዝም። ይሄን ሲይዝ ሌላ ይመጣና ያጠፋበታል። ይሄ ይሆናል ሲል ሌላ ይመጣና ያጠፋበታል። አሁንም ማንም ኢየሱስ ክርስቶስን በአካል እንዳይስል ኢየሱስ በተለያየ መልክ መጥቷል። የሰው ልጅ ይመስላል።
ስለታም ማጭድ የያዘ ገበሬ ነው። ሰንሰለት የያዘ ታላቅ መልአክ ነው። ፖሊስም ነው ማለት ነው እዚህ ጋር። እና የታረደ በግ ነው። እንዴት እንሳለው? ሃሌሉያ! ስዕላችንን አጥፍቷል። እንስለው ዘንድ ስለማይገባ ማለት ነው። ይሄ ሁሉ ካረገ በኋላ ነው እየመሰለ መገለጡ። ኢየሱስ ክርስቶስ ባህሪ ነው። በእያንዳንዳችን የሚሳል ባህሪ ነው። ምክንያቱም የቆላስይስ ላይ እንደሚናገረው መጽሐፍ ከብዙ ዘመን ጀምሮ ያልተገለጠ አንድ መገለጥ አለ አይደል? አሁን ጳውሎስ ሐዋርያ የሆነበት፣ ጳውሎስ አገልጋይ የሆነበት አንድ ትልቅ መገለጥ አለ። ያ መገለጥ ምንድነው? የክብር ተስፋ ያለው ክርስቶስ አዎ በእናንተ መኖሩ ነው። በእናንተ ውስጥ መኖሩ ነው። የክብር ተስፋ ያለው ክርስቶስ ክብርን የምንይዝበት፣ ክብር የምንወርስበት፣ ክብር የምንካፈልበት ወገኖች፣ ያ ክብር ግን ከእግዚአብሔር ከራሱ ያነሰም የበለጠም አይደለም። የእግዚአብሔር ክብር ክርስቶስ ነው ስንል የእግዚአብሔር ክብር ከእግዚአብሔር ያነሰም የበለጠም አይደለም። ያ የት ነው ያለው? በእኛ ውስጥ ነው ያለው። ክርስቶስ በውስጣችን፣ ክርስቶስ የምንንቀሳቀስበት የምንኖርበት የእግዚአብሔር ዓለም ስርዓት ነው። ጥበብ ነው፣ እውቀት ነው፣ ኃይል ነው። የእግዚአብሔር መገለጥና መታየት ነው። አሜን። እንግዲህ በዚህ ጉባኤ በዚህ ማህበር ክርስቶስ እንዲህ ነው የሚባለው። ክርስቶስ አንድ ግለሰብ አይደለም። ክርስቶስ በሁሉ የሚኖር የእግዚአብሔር ክብር ነው። የእግዚአብሔር ክብር ማን ነው ብለናል? ይሄን ያዙልኝ። ከእግዚአብሔር ያነሰም የበለጠም አይደለም። እግዚአብሔር እርሱ ራሱ ነው። ስለዚህ ምን ይላል ኢሳይያስ ላይ? እግዚአብሔር ወጥቶብሻልና መጥቷልና አብሪ አይደል? የእግዚአብሔር ክብር ወጥቶልሻል ይላል። እግዚአብሔር ካለ በኋላ የእግዚአብሔር ክብር ነው የሚለው። ስለዚህ እግዚአብሔርና ክብሩ ሁለት አይደለም። ይሄ ተስፋ በእናንተ ነው ያለው፣ በእርሱ ነው የምንኖረው። እግዚአብሔር የተመሰገነ ይሁን። ስለዚህ ለዮሐንስ በሰው ልጅ አምሳያ የተገለጠው ኢየሱስ ስለተገለጠባቸው ብዙ ፊቶች፣ ብዙ ባህሪያት እንደወረሰ እናያለን። ያንንም ባህሪ በእያንዳንዳችን ላይ ነው የሚስለው። ለምሳሌ የአንበሳ ፊት ምንድን ነው? ያው ስለምንፈራው እንጂ ራእይ አላየንም፣ አናየውም፣ አንፈትሸውም በመንፈስ። ልንገራችሁ፣ ራእይ ሊያስተምረን የሚችለው መንፈስ ቅዱስ ብቻ ነው። በመንፈስ የተጻፈ አይደል? ስለዚህ ሰባኪ ላያስተምረን ይችላል። ምናልባት ሰባኪ እንደዚሁ በመንፈስ ከተረዳና ከተገለጠ ራእይ ሊገልጥልን ይችላል። ስለዚህ የአንበሳ ፊት ምንድን ነው? የጥጃ ፊት ምንድን ነው? የሰው ፊት ምንድን ነው? የንስር ፊት ምንድን ነው? አራት እንስሳ አይደል? ምንድን ነው ጥጃ? ምንድን ነው የሰው ፊት? ምንድን ነው የአንበሳ ፊት? ምንድን ነው ደግሞ የንስር ፊት? በእርግጥ አሁን እነዚህን ነገሮች ላብራራ አልፈልግም። ነገር ግን ይሄ መልክ በልዩ ልዩ መንገድ ሲመጣ እነዚህ ባህሪያት ናቸው። አንበሳ ባህሪ ነው፣ የራሱ የሆነ ባህሪ አለው። ጥጃ የራሱ ባህሪ አለው። አንበሳ እኮ የእንስሳት ንጉስ ነው አይደል? እንደተማርነው። ስለዚህ ንጉስነት አለው። ጥጃስ ወይስ በሬ ምንድን ነው ተባብለናል ከዚህ በፊት። አገልጋይ ነው። ስለዚህ ንጉስም ነው አገልጋይም ነው። ንስርስ ከፍ ከፍ የሚላል ሁሌ በሩቅ የሚያይ የሚነጥቅ ብዙ መልክ ልንሰጠው እንችላለን። የሰው ፊት ይህም ጥበብ ነው፣ እውቀት ነው። ሰው ከእንስሳ ወይም ከሌላ ፍጥረት የሚለይበት ምን አለው? ማስተዋል አለው አይደል? ሐሳብ አለው፣ ጥበብ አለው፣ ምክር አለው። እነዚህ ሁሉ እንግዲህ መልክ ናቸውና የማይቆጠር መልክ ነው። አራት ብቻ አይደለም። በመጽሐፍ ቅዱስ በተለይ በራእይ ላይ አራት ብቻ አይደለም። እንደ ተቀማጭ ታየዋለህ፣ እንደ ቋሚም ታየዋለህ። ክርስቶስ አንድ ቦታ በአብ ቀኝ ተቀመጠ ይላል፣ አንድ ቦታ በአብ ቀኝ ቆመ ይላል። ቋሚ ምን ይሰራል? ያገለግላል አይደል? ተቀማጭ ምንድን ነው? ይገለገላል። ስለዚህ እንደ ንጉሥ ይቀመጣል፣ እንደ አገልጋይ ደግሞ ይቆማል። እነዚህ የክርስቶስ መገለጥ ናቸው። ክርስቶስ ተገለጠባቸው ስንል በእኛ ላይ ለማምጣት ነው ብቻ አይደለም ወገኑ፣ ተዋጊም ነው። ተዋጊ ነው። ድል አድራጊ ነው። ከራሱ እስከ እግሩ የለበሰ ነው። በጣም የትኛው እንውሰድ? የትኛው ጥሩ ነው? ጋላቢ ነው አይደል? ፈጣን ነው፣ አይዘገይም፣ ይሄዳል ከእግዚአብሔር ሐሳብ ጋር። የቱ ይሻላል? አያችሁ፣ ኢየሱስ ክርስቶስ መልክ አልባ፣ ይሄ በሰው የተሳለ መልክ አልባ ሲያደርገው ሰው የሳለው የሌለ ያደርገዋል። በየግድግዳችሁ ያለው ቀይ ሰውዬ እነዚህ ነገሮች ያጠፉታል። እርግጠኛ ነኝ እሱም ባይስሉ ኖሮ የእሱ አይነት ሰው ይመጣል ብለን በአእምሯችን አንጠብቅም ነበር። በእርግጥ ይሄ አእምሮአዊ ነው፣ መንፈሳዊ አይደለም። አእምሮአዊ ነው፣ ነፍሳዊ ነው። ከማን ጋር ነው የምታስተያዩኝ? ሰዓሊዎች ከራሳቸው ጋር ነው እግዚአብሔርን ያመሳሰሉት አይደል? ከማን ጋር ነው የምታስተያዩ? ማንን ይመስላል እግዚአብሔር? እንደ በግ፣ እንደ አንበሳ፣ እንደ ፈራጅ፣ ምድርን እንደሚያበራ መልአክ። ይሄ ሁሉ ባህሪያት ናቸው። የባህሪው መገለጥ ሆኖ እነዚህ ባህሪዎት በማን ነው የሚስለው? በቤተ ክርስቲያን ነው፣ በልጆች ነው የሚስለው። ምክንያቱም እግዚአብሔርን የሚያወጡ እነዚህ ናቸው። የፍጥረት ናፍቆት ይሄ ጥቅሱን ብቻ ነው የምናውቀው፣ ግን እንዴት ሆነው ነው የሚገለጡት? እንዴት ተሰርተው ነው የሚገለጡት? ክርስቶስ እንዴት ቢሳልባቸው ነው የሚገለጡት? ይህንንም አብረን ማየት አለብን። እንደምንገለጥ ብቻ ሳይሆን እንደምንድን ነው የምንገለጠው? አሁን እንደዘረዘርኳቸው ከዚህም በላይ እንዳለው ፊት ሆነን ነው የምንገለጠው ማለት ነው። ስለዚህ ስንገለጥ ምድር እንደሚያበላ መልአክም ሆነን ነው የምንገለጠው። እንደ ፈራጅ ነው፣ እንደ በግ የዋህ፣ እንደ አገልጋይም ነው፣ እንደ ገዢነትም ነው፣ እንደ ፈራጅነትም ነው፣ እንደ ሁሉም ነው ክርስቶስ እንደሆነው ማለት ነው። ክብር ለእግዚአብሔር ይሁን። ይሄ መገለጥ እንድንወርሰው ነው፣ እንድንመስለው እንጂ ለማስፈራራት አይደለም። አሁን የሚያስፈራ ነገር አለ ራእይ ላይ ያስፈራል። ግን ሳምንት አንድ ነገር መክሬያችኋለሁ። መጽሐፍ አንብቦ ለመባረክ ከፈለጋችሁ ራእይን አንብቡ። ለሚያነበው የትንቢቱን ቃል ለሚጠብቀው ብፁዕ ነው። ብፅዕና ወይም መባረክ ያለው ራእይ መጽሐፍ ላይ እንደሆነ አስፈሪ መጽሐፍ አይደለም። አስፈሪ ያደረጉብን ሰባኪዎች ናቸው። አንዴ ጉግማንግን ሲስሉብን፣ አንዴ አርማጌዶን ሲስሉብን፣ አንዴ ደግሞ ሐሰተኛው ክርስቶስ ሲስሉብን አስፈርተው ማለት ነው አይደል? በእርግጥም ያስፈራል እኮ። ሰባት ቀንድ ያለው ሰባት ራስ ነው። ሰባት ራስ ያለው 10 ቀንድ ያለው እውነትም አስፈሪ ነው። ግን ሰውነት ምን ያህል አስቀያሚ እንደሆነ ሲስለው ነው መጽሐፍ ቅዱስ። ከሰውነቴ ውጭ ሌላ እንዲህ አይነት እንስሳ የለም፣ የለም እኮ አይደል? ከዚህ በፊት ነግሬያችኋለሁ። አጂፕ፣ የድሮ የአጂፕ ስዕል ምንድን ነው? ስድስት እግር አይደል? ስድስት እግር ያለው እንስሳ እግዚአብሔር አልፈጠረም። ሞቢልስ ሞቢል ምንድን ነው አርማው? ክንፍ ያለው ፈረስ አይደል? የለም እኮ እንዲህ አይነት ፍጥረት። ራእይም ላይ ሰባት ራስ 10 ቀንድ የለም። ይሄ የሰው አስቀያሚነት ነው፣ የሰው ክፋቱ ነው። ሰው ልቡም አንድ ነው አይደል? ራሱም አንድ ነው እኮ።
ያ ራስ ክርስቶስ ነው አይደል? ይሄ ግን ሰባት ራስ አለው። በእውነትም በጣም አስቸጋሪ፣ አስቀያሚ፣ ከእግዚአብሔር ፍጥረት የተለየ ማን ነው ብትሉ ሰው ነው። እሱም በእናንተ ውስጥ ነው። አውጥተህ ጣለው ይላል። መገለጡ ይሄ ነው። አሁን እውነት ትጠብቃላችሁ? እንደውም እኮ አንዳንድ የመጽሐፍ ቅዱስ ሰዎች ገላገሉን። 10ሩ ቀንድማ ሰባቱ ራስ 10ሩ የአውሮፓ መንግስታት ናቸው ብለው አርፈው ነበር። አሁን ደግሞ ከ10ም በለጡና እሱም ከሸፈ እንጂ ገላግለውት ነበር። ህዝቡን እንስሳ ከሚጠብቅ ገላግለውት ነበር። ግን አይደለም። እኛ ደግሞ ምንድን ነው ያለው? በሰው ውስጥ ያለ አስቀያሚው ሰው ራሱ ነው። እሱን እንዴት እንደሚያጠፋው፣ እንዴት ገልጦ እንደሚያጋልጠው፣ ገልጦ እንደሚጨርሰው፣ ገልጦ እንደሚሽረው ማሳያ ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ መልክ ነው ራእይን የምናየውና ክርስቶስ ራሱን የገለጠው በዚህ ማንነት ነው። ይሄ ማንነቱ ነው፣ መገለጡ ነው፣ መምጣቱ ነው። በእነዚህ ሁሉ ነው የመጣው። በብዙ አይነት፣ በብዙ ገጽታ ወይም በብዙ ባህሪ እንድናውቀው ተፈልጎ ነው ክርስቶስ ኢየሱስ። ያንንም ቢሆን በላያችን ላይ እንጠራለን። ስለዚህ ራእይ ላይ አንድ ክርስቶስ ወጥ በሆነ ሁኔታ መሳል አይቻልም። ምክንያቱም በልዩ ልዩ መንገድ ነው የመጣው። መሳል ካስፈለገ እነዚህን ባህሪያት በሙሉ በእያንዳንዳችን ወይም ደግሞ እንደ አካል በክርስቶስ ኢየሱስ የመሳል ጉዳይ ሊሆን የሚችለው። ስለዚህ ቃሉን እንደ ብልት እናነበዋለን፣ በግል ማለት ነው። እንደ ግል ለኔ ነው፣ እንደ ማህበር ለቤተ ክርስቲያን ነው። ይሄ ሁሉ መልክ እንደ ግል ለኔ ነው፣ እንደ ማህበር ለቤተ ክርስቲያን ነው። ስለዚህ እግዚአብሔር ጳውሎስ እንደሚል ክርስቶስን መሳል የእግዚአብሔር ፕሮግራም እንደሆነ፣ ጳውሎስም ደግሞ ክርስቶስ እንዲሳል በሌላው ላይ ሐዋርያዊ ጭንቀት እንደተጨነቀ የምናየው ምንድነው? ክርስቶስ በእያንዳንዳችን እንዲሳል ነው። ይህ የእግዚአብሔር ፕሮግራም ነው። እግዚአብሔር የተመሰገነ ይሁን። አያችሁት? ክርስቶስ ማን ነው ብለን ስንጠየቅ ክርስቶስ በእኔ ላይ የተሳለ የእግዚአብሔር ስብዕና ነው። የእግዚአብሔር ባህሪ ነው። የእግዚአብሔር ማንነት ነው። እግዚአብሔርን መምሰል ነው። የእግዚአብሔርን ክብር ማብራት ነው። የእግዚአብሔርን ስም ተሸክሞ መገለጥ ነው። ክርስቶስ ይሄ ነው። ከዚህ ውጭ አርቄ አላየውም። ከዚህ ውጭ በማንነቱ ከእኔ ውጭ በማንነት እንደሚኖር አላይም። ስለዚህ ከምዕራፍ 1 እስከ ምዕራፍ 22 የዮሐንስ ራእይ የምንለው የኢየሱስ ክርስቶስ መገለጥ ነው። የባቢሎን መገለጥ አይደለም። የ666 መገለጥ አይደለም። የአውሬው መገለጥ አይደለም። በክርስቶስ መገለጥ እነዚህ ሁሉ ምን ሆኑ? ተገለጡ፣ ተጋለጡ በሉ እንጂ። በቃ ከነበሩበት ከሚያደቡበት ተገለጡ። ልክ ሙሴ ላይ እንደሚል ጠላትህን በፊት አውጥቶ በቃ አጥፋው ይላል። ልናጠፋው ነው እንጂ እኔ ባቢሎን እንድትገዛኝ አይደለም፣ አውሬው እንዲገዛኝ አይደለም፣ ከሱ ጋር የንግድ ስምምነት እንዳደርግ አይደለም። ይሄ የሰው ትርጓሜ ነው። እኔ ውስጥ ነው ያለው፣ አውጥቼ እንዳፈርጠው ነው። በኢየሱስ ክርስቶስ ስም አሜን። አዎ ስሙ ኃያል ነው። ምን ነው ሳቃችሁ? ያድናል። አሜን። ስሙ ታላቅ ነው። እውነቴን ነው የምላችሁ፣ ስሙ ያድናል። ከማንኛውም ሁኔታ፣ ከኃጢአት ብቻ አይደለም፣ ከማንኛውም ሁኔታ ያድናል። እንዴ ሰው እጁን ሲዘረጋብን እኮ ስሙን ጠርተን እጅ ሰብስበናል። ስሙ ታላቅ ነው፣ የማይቆጣጠረው የለም። በእባብ ላይ ጠርተነዋል፣ በእንስሳ ላይ ጠርተነዋል፣ በውሻ ላይ ጠርተነዋል። ስሙ ኃያል ነው። ከሰው ይልቅ ድንገራችሁ እንስሳ ነው ስለ ስሙ የሚገዛው። ስሙን ስትጠሩ አንዳች ኃይል በእኛም በሱም ላይ ይወርዳል።
ያንን ያስቆመዋል፣ ይሄንን ይፈታዋል። አይደል እንዴ? ስለሳቃችሁ ነው ይሄም የተሰበካችሁ፣ ጥሩ ነው። ስለዚህ ለዚህ ሰፊና ጥልቅ መገለጥ ስለ ራእይ ነው ይላል። ይሄ የበለጸገው እውነት በሰው ላይ እግዚአብሔር እንዴት እንደሚያመጣው። ስለዚህ ለኔ ነው የተጻፈው መጽሐፉ፣ እንዳነበው የትንቢቱን ቃል እንድጠብቀው ተስፋ እንዳረገው በእኔ እንዲፈጸም ለዚህ ነው። ስለዚህ ወገኖች ይሄንን የማይመረመረው የእግዚአብሔር እውነት በመንፈስ ቅዱስ ብርሃን በእርሱም ደግሞ ወደ እውነት መምራት እግዚአብሔር ሲያበራው በዚች ምድር ላይ ያለ ስጋት እንኖራለን። ዓለም እንደፈለጋት ልትናወጥ ትችላለች። መርከቡ ተዘጋጅቷል። አሜን። ሰማያት ተነደሉ ይላል እኮ በኖህ ዘመን ሰማያት ተነደለ፣ ምድርም ተነደለ፣ ሰማይም ተከፈተ፣ ከላይም ከታችም። ክብር ለእግዚአብሔር ይሁን። መርከቡ ግን ተዘጋጅቶ ነበር። የሚድነው ይድናል። በዛ መርከብ ያልገባም ደግሞ በጥፋት ይለወጣል። ተስፋ አለው እሱ ማለት በጥፋት ይለወጣል። እኛ እኮ ጠፍተን የተለወጥነው አይደል? ስለዚህ ሌላውም ጠፍቶ ነው የሚለወጠው። አይዟችሁ፣ ነፍሱን የሚያጠፋ እና አጥፍተን ያገኘ ነው፣ ጠፍተን የተገኘ ነው። ሌላውም ጠፍቶ ነው የሚገኘው። መንገዱ አንድ ነው። ምናምን ጠፍቶ መገኘት አዳም የጠፋው ሊገኝ ነው። ፍለጋ ነው። የእግዚአብሔር ባህሪ ደግሞ ፈላጊ ነው፣ ፈላጊነት ነው፣ ፍለጋ ነው ሁሌ። ክብር ለእግዚአብሔር ይሁን። ስለዚህ በዚህ አይነት ሁኔታ ምን አይነት ወጥ መልክ፣ ምን አይነት ወጥ ቅርጽ መስጠት ትችላላችሁ ስለ ክርስቶስ? አስቸጋሪ ነው። ግን ሰው ሁሌም ይላል ውሸት በቆየ መጠን ምን ይሆናል? እውነት ይሆናል። እስረኛም በቆየ መጠን ባለርስት ይሆናል። 10 ዓመት፣ 20 ዓመት፣ 15 ሲታሰር እስር ቤቱ ርስት ይመስለዋል። ስለዚህ ተረቱ ምን ይላል? እስረኛ በታሰረ መጠን ወይም ሲቆይ ባለርስት ይሆናል። እንደዚህ ውሸት ስለቆየ እውነት ሆኗልና ዛሬ ምን ይላሉ? አትንኩብን ይላል። ይሄን አትንኩብን፣ ኢየሱስ ቀይ ነው፣ መልከ መልካም ነው፣ ለግላጋ ነው እና እሱ ነው የሚመጣው፣ አትንኩብን ይላሉ። ከኛ ላይ እግዚአብሔር ስላፈረሰው እንዴት እሱን እንስበክ? ሰውነትን አንሰብክም፣ ስጋን አንሰብክም። እሱ ራሱ እኮ ንቆታል። ስጋ ምንም አይጠቅምም። ክብር ለእግዚአብሔር ይሁን። ስለዚህ ቅድም እንዳልኩት እንደው ይተካከል ዘንድ በማን እንሳለው? እግዚአብሔር በማን ነው የምትመስሉኝ? በምን አይነት ቅርጽ እግዚአብሔርን እንሳለው? እኛን ለማስረዳት ከዚህ በፊት እንዳልኩት እኛን ለማስረዳትና ለግንኙነት ለመግባባት በሰው ቅርጽ በፍጥረት ቅርጽ እግዚአብሔር ተገለጠ ለመግባባት። ምክንያቱም እግዚአብሔርን አናቀውም ነበር። እግዚአብሔር ሩቅ ነው ከኛ። አእምሯችንም በእግዚአብሔርነቱ ተገልጦ ቢያየው አይችለውም እና ለመግባባት ራሱን ለመግለጥ በሰው ምሳሌ መጣ። ተመልሶ ወደ ስፍራው ሲመለስ እኛ ግን ምኑን ይዘን ቀረን? ስጋውን ይዘን ቀረን ማለት ነው። ኢሳይያስ እንዲህ ይላል፣ እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? በምን ምሳሌ? ለካ ተጠይቀናል። ድፍረት ሆኖብን ነው እንጂ ድንቁርና ገዝቶን ነው እንጂ ለካ ከምንም ጋር አይመሳሰልም እግዚአብሔር። በምን ምሳሌ ታስተያዩታላችሁ? ስለዚህ በየአጥቢያው የተሳለው ክርስቶስ ድፍረት ነው አይደል? በእውነት ነው የምላችሁ። ይሄ ደንቆሮ የተባለው ሰው ሲደፍር አይጣል ነው።
እግዚአብሔርን ከመሳል የበለጠ ድፍረት በፍጹም የለም። እግዚአብሔርን ከመወሰን የበለጠ ድፍረት የለም። እግዚአብሔር አይወሰንም። ለእኔ በተገለጠው ልክ አይወሰንም። በአብርሃም ላይ የተገለጠው ለይስሐቅ ላይ አልተወሰነም፣ ያዕቆብ ላይ አልተወሰነም። እግዚአብሔር በሌላ መልክ በበለጠ መልክ ይመጣ ነበር። ስለዚህ እግዚአብሔርን መወሰን አንችልም። በእርግጥ ግን እኛ አንድ ነገር ይላል፣ ዘመዶቹ ነን። ይሄን እናውቃለን። እግዚአብሔር በአካል ባላቀው በምስል ባላቀው አንድ ነገር ግን ተገልጧል። እኛ ዘመዶቹ ነን፣ እኛ ዘሩ ነን። ክብር ለእግዚአብሔር ይሁን። ስለዚህ ማወቅ የሚገባን እንወቅ፣ ማወቅ ያልተገባን እንተው። እግዚአብሔርን መሳል ምን አገባኝ? እኔን የሚመስል ረዥም ከተሳለ አጭሩ ሊቆጣ ነው። ወፍራም ከተሳለ ቀጭኑ ሊቆጣ ነው። ቀይ ከተሳለ ጥቁሩ ሊቆጣ ነው። ለዚህ ነው እኮ አያችሁ፣ እግዚአብሔር አሁንም ጥቁር ነው ነጭ ነው ብሎ ይከራከራል አይደል? በእውነት እግዚአብሔር ነጭ ነው ወይስ ጥቁር ነው? በእኔ እምነት ጥቁር ሰይጣን እንደሌለ ነጭ እግዚአብሔርም የለም። ጥቁር ሰይጣን አለ እንዴ? ወገኖች፣ ይሄ የባህሪ ጉዳይ ነው። ጥቁር ባህሪ ነው፣ ነጭም ባህሪ ነው። ንጽህና መሆኑ ነው አይደል? ጥቁር ደግሞ ክፉ ነው አይደል? ባህሪ ነው። ይሄ ራሱን የገለጠበት መንገድ እንጂ እግዚአብሔር እንደዚህ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ በሰባቱ የወርቅ መቅረዞች መካከል የሚሄደውና ያለው እርሱ ነው። በሰባት መቅረዞች መካከል የሚመላለስ የሰው ልጅ የሚመስለው። እነዚህ ሰባት መቅረዞች አብያተ ክርስቲያናት ናቸው። በእነርሱ ይንቀሳቀሳል፣ በእነርሱ ይመላለሳል፣ በእነርሱ ይወጣል ይገባል። ስለዚህ አካሉ አሁን ማን ነው ማለት ነው? እነዚህ ሰባት መቅረዞች ናቸው። በእጁ በያዘው አካል ውስጥ። ይሄም ራሱ ታላቅ ነገር ነው። አብያተ ክርስቲያናት በእጁ ይዞ እንደገና ደግሞ በእነርሱ መካከል የሰው ልጅ ሆኖ፣ እስቲ ይህንን ተርጉሙት ወይም ሳሉት እስቲ። በአንድ ትልቅ እጅ ላይ ሰባት አብያተ ክርስቲያናት አሉ። በዛ ውስጥ ደግሞ ስንት ነው? አሁን እዚህ ጋር እጅ ነው አይደል? እጁ አለች። መቼስ እጅ ያለው አካል አለ አይደል? እንደገና በዚህ መቅረዝ ውስጥ ሰባት መካከል ይመላለሳል። የትኛውን ወስደን እንሳለው? እንዲህ ስለ ስዕል ግራ መጋባቱ ጥሩ አይመስላችሁ? ሰው እግዚአብሔርን እንዳይስል ማለት ነው። ስለዚህ የሚኖርበት አካል አለው ማለት ነው። በማረጉ የሚኖርበትን አካል የሰራው በእግዚአብሔር ቀኝ በመቀመጡ የሚመላለስበትን የሚመጣበትን አካል ነው ያዘጋጀው። ስለዚህ ወደ ዓለም ሲገባ ስጋን አዘጋጅቶ ነበር። አሁንም ደግሞ ከዓለም ሲወጣ ስጋን አዘጋጅቶ ነው የወጣው። እኔ በእናንተ እኖራለሁ ወይም ደግሞ እኔ ከእናንተ ጋር ነኝ እስከ ዓለም ፍጻሜ። በማን ይኖራል? ስለዚህ የተገለጠበት መልክ ሁሉ ባህሪ ነው። ክርስቶስ ባህሪ ነው። የእግዚአብሔር ባህሪ ነው። የእግዚአብሔር ማንነት ነው። እንግዲህ ከዚህ ሁሉ በኋላ አካልን ከሰማይ ማሰብና መጠበቅ በእውነት ነው የምላችሁ መንፈሳዊ ነውር ነው። ይሄ በፍጹም የተገባ ነገር አይደለም። በምንም መልኩ እንዳትጠራጠሩ። ስለዚህ ነገር እርግጠኛና ጽኑ የሆነ እውነት በውስጣችን አለ። እግዚአብሔር ይመስገን። ሰውነት አንጠብቅም ከሰማይ። የትኛው ነው የሚያንሰው? እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ አይመጣም። ስለዚህ ከዛ ዓመታት እስከ ዛሬ ድረስ ክርስቶስ በምድር ቢኖር መኖር ደግሞ ይችላል። ሞትን አሸንፎ መኖር ይችላል። ነገር ግን እሱን ፍለጋ እሱን ከፈለግን ወዴት ነው መሄድ ያለብን? ወደ እሱ ነው መሄድ ያለብን። እንደምንም ተጋፍተን ጨርቁን ነው መንካት ያለብን፣ ሴትዮዋ እንዳደረገችው አይደል?
እኔ ብሄድ ይሻላችኋል። ስለዚህ አሁን እኛ ያመንነው እውነት ይበልጣል ወይስ ደግሞ በሰውነት መጠበቅ ይበልጣል? የቱ ነው ክርስቶስን የወሰነ? ግን በዚህም አይነት ትምህርት የሚመካ አለ። በዚህም አይነት ተመክቶ፣ በዚህ ትምህርት ተመክቶ እኛን ሐሰተኛ የሚል አለ። ጊዜ ሰጠው ቅል አሉ። አዎ መድረኩ የነሱ ነው። ብዙ ሰሚ ጆሮ አለ። ስለዚህ ቅል ማን ነው ድንጋይ ሰበሩ። ይሄ ተረት ግን ትክክል ነው በእውነት። ይሄ ቅል አስተሳሰብ፣ ቅል እምነት፣ ቅል ትምህርት ድንጋይ ሰበረ፣ ድንጋዩን አዋረደው። ዛሬ ነው ይሄ ነገር የተረዳሁት። በእውነት ነው የምላችሁ፣ እንመካለን። እኛ ግን ትምክህታችን ደግሞ እግዚአብሔር በገለጠው በተባረከው የመንፈስ ቅዱስ እውቀት ነው። የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ። በዚህ ልመና ውስጥ ምን አለ መሰለህ? በቅዱሳን ዘንድ ያለው የርስት ባለጠግነት እንድታዩ። የርስቱ ባለጠግነት የት ነው ያለው? በቅዱሳን ውስጥ ነው ያለው። እርስታችሁ እናንተው ጋር ነው ያለው። ዓይናችን ይከፈት፣ እጆቻችንም ይከፈቱ ዘርግተን ለመውሰድ እንጂ ርስቱ ሩቅ አይደለም። የት ነው ምን ሄደው? ጉዞ ብቻ፣ መጠበቅ ብቻ። በቅዱሳን መካከል በቅዱሳን ዘንድ ያለው የርስት ባለጠግነት እና የኃይሉን ታላቅነት በየት ያለው? በቅዱሳን ዘንድ። ስለዚህ ዛሬም ልምከር፣ የመጽሐፍ ቅዱስ ማራቶን አቁሙ። በመጽሐፍ ቅዱስ ላይ መሮጥ። ዛሬ አንድ ምዕራፍ ላንብብ እስቲ ከጸሎት በኋላ። እንደዛ ነው የተወጣ ነው። እኛ ግን መጨረሻ ላይ ምንም ይዘን አልወጣንም። ያሰመርንበት ግን ተመልሰን ስናየው ትንሽ ነክቶን ይሆናል እንጂ በውስጥ አልተጻፈም። የመጽሐፍ ማራቶን ነዋ። አሁን ግን በመንፈስ ቅዱስ አንዱም ጥቅስ ያሳድራል፣ ያውላል ከተገለጠ። እኔ አታንብቡ አላልኩም፣ ግን ማራቶን ይቁም። ዝም ብሎ ይሄ የዕለት እንጀራ የሚባሉ ድሮ ጽሁፎች ነበሩ። የዕለት እንጀራ አንድ ምዕራፍ ይሰጥሃል፣ ታነባለህ፣ በቃ ዕለታዊ ግዴታህን ትወጣለህ። ምን ቀረ ግን እግዚአብሔር ነው የሚያውቀው የሚቀረው ነገር። ስለዚህ ከሁሉ በኋላ በሰማይ አካል ካልጠበቀን መንፈስ የሆነው ጌታ ግን በእኛ ሲያብረቀርቅ እና ሲያብለጨልጭ ክርስቶስ መጥቷል።
አሜን።
ለምንድን ነው ድካማችንን የማንቀበለው? መኖር አቅቶን ነው እንጂ ክርስቶስ መጥቷል። መኖር ስላቃተን ነገን እንጠብቃለን። ይመጣል፣ መንግሥተ ሰማያት ይወስደናል። በዚያ ስፍራ እግዚአብሔር በመጽሐፍ ቅዱስ የጻፈው በሙሉ ይፈጸማል ብለን እናምናለን አይደል? ዛሬ አቅቶናል። ስለዚህ ይሄ ሊሆን አይችልም በምድር፣ ምክንያቱም እኛ ስጋ ነን፣ እኛ ኃጢአተኞች ነን። ይሄ መሆን አይችልም የሚል ሁሉ መኖር ያቃተው አማኝ ነው። መኖር ያቃተው አገልጋይ ነው። ሙላትን ነው የምንጠብቀው እንጂ ክርስቶስ መጥቷል። ዛሬ ነው መለማመድ ያለብን። ስለዚህ የክብሩ መንጸባረቅ የባህሪው ምሳሌ በእኛ ሲገለጥ ይሄ ለነገ የሚያድር ነገር አይደለም። ቃልህ እንዲህ ይላል፣ ቃልህ እውነት ነው፣ በከንቱም አይመለስም። እባክህ ቃልህ በእኔ ይፈጸም፣ በዘመኔ ቃልህ ይፈጸም ብላችሁ ጸልዩ። ነገ ነገ ነው፣ አይቀርም። እሱ ማንም ሰው ይኖረዋል። እንዴ መንግስተ ሰማያት ውስጥ ጽድቅን መፈጸም ከዚህ በፊት በጣም ቀላል ነው። ሰይጣን የለ፣ ስጋ የለ፣ ዓለም የለ። እንደው አልኑርስ ብትል ትችላለህ። ግን ጌታችን እና መሪያችን ኃጢአትን በስጋ ነው የኮነነው፣ በመንፈስ አይደለም። ኃጢአትን በስጋ ነው የኮነነው። ስጋን ለብሶ ያለ ኃጢአት ነበር አይደል?
በኃጢአት እኔን የሚከሰኝ ከእናንተ ማን ነው አይደል ያለው? ማን ነው? ስለዚህ ይሄ ይቻላል፣ ይቻላል። ለምን ይቻላል? እግዚአብሔር ከኛ ጋር ነው። ጸጋው በቂ ነው። ይህን ታምነን ነው የምንለው። እግዚአብሔር የተመሰገነ ይሁን። ስለዚህ የክርስቶስ መልክ በመቅረዞች መካከል ግለሰብ አለመሆኑን በዚህ በደንብ እንረዳለን። ስለዚህ በሁሉም የሚኖር፣ በሁሉም የሚሰራ፣ በሁሉም አባትነቱንና ልጅነቱን የሚገልጥ፣ ይሄን ለመስማት ጆሮአችን ቀድመው ተከፍተዋል። ይሄን ለማመን ጸጋ ረድቶናል። ስለዚህ እግዚአብሔር ደግሞ ከቃሉ በስተኋላ ነው። እኔ ያለብኝ ኃላፊነት እግዚአብሔር ማድረግ ይችላል ማለት ነው። ይሄን ስል እሱ ያደርጋል። ምን ታያለ? እኔ ይሄንን አያለሁ። ሰውየው የለውዝ በትር ነው ያየው አለ፣ አፍላል ነው ያየው። ቃሌን እፈጽም ዘንድ አለ የሚለው ቃሉን ለመፈጸም እርሱ ይተጋል። እኔ እኮ እንዳይ ብቻ ነው የተነገረኝ። ምንድን ነው ያየሁት? በእኔ ክርስቶስ እንደሚኖር፣ ክርስቶስ በእኔ ጽድቁን እንደሚያወጣ፣ ቅድስናው እንደሚያወጣ እኔ ይህንን አያለሁ። አድራጊው እርሱ ነው። ለምንድን ነው አልችልም ምለው? እንዴት ይቻላል የምለው እንዴት ነው? እኔ ማን እንዳደርግ ነገረኝ? ማን ያዘዘኝ? እንዳይ ነው የታዘዝኩት። ውስጤ በዚህ ይሞላል። እግዚአብሔርን እለምናለሁ፣ እግዚአብሔርን እጠብቃለሁ። አሜን። እግዚአብሔርን እለምን ነበረ፣ እኔም እግዚአብሔርን እለምናለሁ። ቃልህን አድርግ፣ ቃልህ ሥጋ ይልበስ፣ ቃልህ ይፈጸም። ይሄ በላይ ላይ ነው። ክብር ለእግዚአብሔር። ይሄ እግዚአብሔር ያደርገዋል። ስለዚህ ያለና የሚኖር የሚመጣ ከነበረው ካለው ከሚመጣው፣ ልብ አድርጉ፣ የተነሳንበት ጥቅስ ይሄ ነው። ካለው ከነበረው ከሚመጣው እርሱ አለ። እንዴት አለ? በመንፈስ አለ። እንዴት ነበረ? በመንፈስ ነበር። እንዴት ይመጣል? በመንፈስ ይመጣል። በመንፈስ ነበረ፣ በመንፈስ አለ፣ በስጋ ይመጣል የሚለው አስቸጋሪ ነው። አይሆንም። ይሄ በመንፈስ ነበር፣ በመንፈስ አለ፣ በመንፈስ ይመጣል። ስጋው አካሉ እኛ ነን። አንድ ሃይማኖት እንዳለ ሁሉ፣ አንድ እምነት እንዳለ ሁሉ አንድ አካል ነው ያለው። ያ አንድ አካል የሕያው እግዚአብሔር ቤተ ክርስቲያን ናት። የዚህ አካል ራስ ማን ነው? ስለዚህ ክርስቶስ ኢየሱስ ማለት፣ ኢየሱስ ክርስቶስ ማለት ራስና አካል ማለት ነው። ኢየሱስ ክርስቶስ ይሆናል ራስና አካል። ደፈርኩ። ሃሌሉያ። አውቄን የደፈርኩት፣ አምኜን የደፈርኩት፣ ተምሬን የደፈርኩት። ሌላው የደፈራል አይደል? ኢየሱስ አንድ አካል፣ ቤተክርስቲያን አንድ አካል ብሎ የደፈራል አለ አይደል? ክብር ለእግዚአብሔር ይሁን። በአንድ ቅርጽ ወይም በምናባችን የምንስለውን የምትስለው ነገር ምን አይነት ክርስቶስ ነው? በእርግጥ መጽሐፍ ቅዱስ እንድንስል ነው የሚያደርገው አይደል? እንድንስል ነው የሚያደርገው። ቋንቋው ፍጥረታዊ ነዋ። ቋንቋው ምሳሌ ነው። ብዙ ነገር ሰውኛ ነው፣ ወይም ደግሞ በሰው ባህል፣ በሰው ቋንቋ፣ በሰው ኑሮ ነው የተተረጎመው። ዘሪ ዘር ሊዘራ ወጣ ሲል ይሄ እኮ ሰው ነው አይደል? ሰውኛ ነው። ዘሩ ያው ፍጥረት ነው፣ በእጅ የሚያዝ ነው። ዘሪው ደግሞ ገበሬ ነው፣ ሰው ነው። እና አፌን በምሳሌ ከፍታለሁ። አብዛኛው መጽሐፍ ቅዱስ ምሳሌያዊ ስለሆነ ትዕምርታዊ ስለሆነ መጽሐፍ ቅዱስ ሰው ያንኑ ነው የሚስለው። ግን ከምሳሌው በታች ነው እሱ፣ ከእንቆቅልሹ በታች ነው። ከጥላውና ከመካከለኛው ነገር በታች ነው።
በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ሰባቱ መናፍስትና ሰባቱ ከዋክብት ያሉት፣ ሰባት ዓይኖች ያሉት፣ ሰባት መንፈስ ያለው፣ ሰባት መቅረዝ ያለው እንዴት ይሳላል ይሄ? በእርግጥ አንዳንድ ሰዓሊዎች በውስጥ ማን ነው የሰሙትን ነገር ነው የሚያወጡትና የእግዚአብሔር ሰባት መናፍስት፣ ሰባት ከዋክብት፣ ሰባት መቅረዝ መሳል ይቻላል። ግን ይሄ የተሳለው ነው ወይ? በሰው ቋንቋ ተነገረ እንጂ እርሱ ሰው አይደለም። እንደገና ደግሞ ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በጣም አስቸጋሪ ነው ይሄ ነገር። አያችሁ፣ ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል። እኛ የምናውቀው መብረቅ አለ አይደል? እኛ የምናውቀው ድምፅ አለ። እኛ የምናውቀው ነጎድጓድ አለ። ከዙፋን ከተቀመጠበት ነገር ውስጥ እሱ ይወጣል። ከዛ በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባት የእግዚአብሔር መናፍስት ናቸው። ይሄ የእግዚአብሔር የማያቋርጥ ፍጹም የሆነ እየሞላ የሚሄድ የእግዚአብሔር መገለጥ አይደል? አንድ መልአክ ሲነፋ ሁለተኛው ሲከተል ሶስተኛው ሲከተል በሰባት ሲጨርስ ይህ የተጀመረው የእግዚአብሔር የመለከት ድምፅ እግዚአብሔርን የሚያወርድ ንጉሱን የሚያወርድ ድምፅ እየበዛ እየበዛ የሚፈጸም አይመስልም? አንዱ መለከት ከአንዱ ያንሳል ወይ? አይደለም። ነገር ግን አንድ መለከት በአንዱ ላይ ይጨምራል፣ በአንዱ ላይ ይጨምራል። ልክ ወንድሞች ሲያገለግሉ በባዶ ዕቃ ላይ እንደሚሞሉ፣ አንዱ በአንዱ እንደሚጋባ፣ አንዱ አንዱን እንደሚሞላው፣ ብልቶች እርስ በርሳቸው እንደሚያገለግሉ እነዚህ ሰባት መናፍስት ፍጹም የእግዚአብሔር መንፈስን መውረድ ነው። ክርስቶስ እንዲህ ነው የተሳለው። ክርስቶስ እንደዚህ ነው የምናውቀው። ስለዚህ ክርስቶስ ማን ነው ስንል በእርግጥ በአንድ አረፍተ ነገር ላንናገር እንችላለን። ሰፊ ነው። በዙፋኑና በአራቱ እንስሶች መካከልም በሽማግሌዎችም መካከል እንደ ታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖች ነበሩት። የሚገርመው አሁን የምትስሉት ስዕል ነው የምፈልግላችሁ። በዚህ መጽሐፍ ውስጥ ምን አይነት ስዕል መሳል እንደሚገባችሁ እየፈለግኩ ነው። ይህ ሁሉ ራእይ ውስጥ ነው ያለው። እንደ ታረደ በግ ቆሞ ነበረ። ሰባት ቀንዶች፣ ሰባት ራሶች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። አያችሁ እንጂ የሆነ ቀንድ አይደለም ማለት የሆነ ሰባት ዓይን አይደለም። ዓይን የተሞሉ ይላል አይደል? በጀርባቸውም በፊታቸውም ዓይን ያለባቸው። እንዲሁ አሁን ይሄ ምን ማለት ነው? በጀርባ የሚያይ በጀርባ የሚመጣውን ለማየት፣ በፊት ያለው ዓይን በፊት የሚመጣውን ለማየት አይደል? እኔ የሚገባኝ ግን በሁሉም dimension የሚያይ የእግዚአብሔር ዓይን ነው የሚገባኝ። በሁሉም ጥልቀት፣ በሁሉም ስፋት፣ በሁሉም ከፍታ፣ በሁሉም አቅጣጫ የሚያይ የእግዚአብሔር ዓይን፣ ዓይን፣ አንድ ዓይን። ክብር ለእግዚአብሔር ይሁን። ዓይንህ ጤናማ ብትሆን ሰውነትህ ሁሉ ጤናማ ይሆናል። እንግሊዝኛውን ሳነብ ነግሬያቸዋለሁ። ዓይንህ አንድ ቢሆን ሰውነቱ ሁሉ ጤናማ ይሆናል። አንዱን አጠናግሬ አይቻችኋለሁ። እንደውም ከዚህ በፊት አሁን ባጠናግር መብራት የለምና አታዩኝም እንጂ አሃ መብራት መጥቷል። ስለዚህ ላጠናግር ነው። ይኸውላችሁ እንደዚህ ቆሜ እንዲህ ብል እነ ቢኒን አላያቸውም። ይሄ ብቻ ነው የተከፈተው አይደል? አንድ አይን ማለት ይሄ ማለት ነው አይደለም። Singleness ነው። አንድ ልብ፣ አንድ ሐሳብ፣ አንድ ራእይ፣ አንድ ጌታ፣ አንድ መንፈስ።
በቃ ሁለትነት የለም ማለት ነው። ስለዚህ የእግዚአብሔር ዓይን ሰባት ነው ስንል ሙላትን ነው የሚያየው። በዚህም በዛም ዓይን አለው ስንል በሁሉም አቅጣጫ የሚያይ ዓይን ማለት ነው። ምንም ከእርሱ የተሰወረ ነገር የለም ማለት ነው። በመዞር የተደረገ ጥላ በሱ ዘንድ ከሌለ እግዚአብሔር ዞሮ አያይም። ጀርባዬን ታያለህ አለ ያለው ማነው? ሙሴን ጀርባዬን ታያለህ። እግዚአብሔር ጀርባ አለው? ጀርባውን ዞሮ ያያል? ምን ማለት ነው? ይሄ የተሰወረ ብሉይ ጀርባ ነው። ብሉይ ጀርባ ነው ያየው። ክርስቶስ ግን ፊት ለፊት እግዚአብሔርን ገልጦታል። በእርግጥ ለሙሴም ፊት ለፊት እንዳየ እንደ ሙሴ አለ የሚለው፣ እግዚአብሔርን እንደሰማ እንደ ሙሴ፣ ግን እግዚአብሔርን ያየ የለም። እንደ እግዚአብሔር የተገለጠውን ነው እንጂ ያየው ሙሴ እግዚአብሔርን አላየም። ገብቷችኋል? ምን እንደሚል አማርኛ ገብቷችኋል? አዎ፣ እንደ እግዚአብሔር የተገለጠውን ነው እንጂ ያየው እግዚአብሔርን አላየው። እንደ እግዚአብሔር መልአክ፣ እንደ እግዚአብሔር እሳት፣ ደመና፣ ጭስ፣ የተለያየ ነገር እንደ እግዚአብሔር በምሳሌ እሱን ያየው። አንድ ልጁ እርሱ ግን ተረከው። ስለዚህ እርሱን ያየ አብን አየ። ስለዚህ አሁንም ቢሆን ባህሪ ነው። የእግዚአብሔር መልክ ነው የታየው። የእግዚአብሔር እውነት ነው ያበራው። እግዚአብሔር የተመሰገነ ይሁን። እንቀጥላለን ትንሽ። እንግዲህ እነዚህ ራሱን የገለጠባቸው ብዙ ፊቶች በአካሉ መወረስ አለባቸው። እግዚአብሔር ለእያንዳንዳችን የመጣበት መንገድ ነው ራእይ የተገለጠበት መንገድ። ለእያንዳንዳችን እግዚአብሔር ጉዳይ አለው። ክርስቶስ በጦርነት መልክም መጥቷል አይደል? ራእይ ላይ ጦርነት ታያላችሁ፣ ረሃብ ታያላችሁ፣ ሞት ታያላችሁ፣ መቅሰፍት ታያላችሁ፣ ታላቅ ጨለማ ታያላችሁ፣ በአንበጣ መነከስ ታያላችሁ። በጣም ብዙ የሚያስፈሩ ነገሮች አሉ። ነገር ግን እነዚህ የሚያስፈሩ ነገሮች ሁሉ የእኛ ናቸው። ልንገራችሁ፣ በማንም ላይ እንዳትጠብቁ፣ በማንም ላይ። ያ ለአረብ ሀገር የተጻፈ አይደለም፣ ለኮሚኒስቶች የተጻፈ አይደለም። ለሰባቱ አብያተ ክርስቲያናት ጻፍ አይደል ያለው? ለሰባቱ አብያተ ክርስቲያናት። ለእኔ የተጻፈ ደብዳቤ ለሰው ይሰጣል እንዴ? ምን አይነት መልእክተኝነት ነው? በጣም ያሳዝናል። ቤተ ክርስቲያን ግን መጽሐፉን ለሌላው ሰጠች። በበር ቆሜ አንኳኳለሁ፣ ማንም ቢከፍትልኝ ወደ እርሱ ገባለሁ አለ የሚለው። አሁን ይሄ ለማያምን ሰው ትጠቅሳለህ? መጽሐፉ ለሎዶቅያ ተጠቅሶ ሳለ እንዴት ይገባል? አይገባም እኮ። ራሷ ናት ያስወጣችው። መልሶ እንዲገባ ነው የሚያንኳኳው እንጂ ይሄ እኮ ለዓለማዊ አይደለም። ስለዚህ የእርሱ መምጣትና የመለኮት ሙላት በእኛ ለመፈጸም ነው። የመለኮት ሙላት ታውቃላችሁ፣ አብ ነው፣ ልጅ ነው፣ መንፈስ ቅዱስ ነው አይደል? የእነዚህ ሁሉ መገለጥ ነው የመለኮት ሙላት። ይሄንን በእኛ ለመሳል ነው የሚፈልገው። እግዚአብሔር አንድ ሲል እኛ ሌላ እንላለን። የመለኮቱ ሙላት በሰውነት ተገልጦ ነው የሚኖረው እያለን እኛ ደግሞ ሌላ ሰውነት እንጠብቃለን አይደል? ስለዚህ ይሄ በእውነት ነው የምላችሁ የማይገናኝ ነገር ነው። ስናምን የኖር ነው የማይገናኝ ነገር። የእርሱ መምጣት የመለኮት ሙላት ነው በእያንዳንዳችን ማለት ነው። እነዚህ እንግዲህ የጌታ መምጣት ሳይሆን መምጣቶች ናቸው። ጌታ በብዙ ነው የመጣው። ከዚህ በፊት ነግሬያችኋለሁ። ለሙሴ በምህረት አልመጣም። ለፈርዖን በምንድን ነው የመጣው? በእልህኝነት ነው የመጣው አይደል?
እልህኛ አደረግኩት ምን ይሆን ዘንድ ነው የሚለው። ዋናው target ኡ ኃይሉና ክብሩ ይገለጽ ዘንድ ነው። እግዚአብሔር በእልህ ቢመጣባችሁ ክንዱ ይገለጽ ዘንድ ነው። በመከራ ቢመጣባችሁ የእርሱ መምጣት እንዲህ ቢሆን ክብሩ ይገለጽ ዘንድ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መልካም ሲመጣ እግዚአብሔር እንደመጣ፣ ክፉ ሲመጣ ይሄ ሁለትነት እግዚአብሔር ከኛ አርቆታል። እግዚአብሔር ይመስገን። በእርግጥ ተልኮ የመጣ እንደሆነ ቢሰማችሁ እንኳ የላከው ማን ነው? ግን አትገስጹት፣ አትቃወሙት፣ አትዋጉት ማለት አይደለም። ማን እንደላከው ብቻ ማወቅ አለባችሁ። በራሱ የሚመጣ ሰይጣን የለም። በራሱ የሚመጣ መከራ የለም። ምክንያቱም በእጄ መዳፍ ቀርጬሻለሁ። አሜን። እንዴት ድንቅ ነው! ጥቅስ ማስታወስማ እንችላለን እኮ መጥቀስ እንችላለን። የኔ ነው ግን አንልም። ባለፈ ሳምንት እንደነገርኳችሁ እንደዚህ አይነት ሐሳቦች የሚያራግፍብን ሌላ ሐሳብ በሌላ ይፈጠራል። ስለዚህ ሐሳቤ ይወድቅና ከአፈር ጋር እቀላቀላለሁ አይደል? አፈር ላይ ሆኜ እጮኻለሁ። ግን እኮ በእግዚአብሔር ቀኝ ነው ያለሁት። እግዚአብሔር አልካደውም፣ ይሄንን እግዚአብሔር አልተወውም። እግዚአብሔርም ደግሞ እውቅና የሰጠው ነገር ነው። በእግዚአብሔር ቀኝ ነው። ራሴን ግን በሐሳቤ ምክንያት የት ነው ማገኘው? እታች አፈር ላይ አገኝና አፈሬን አራግፍላለሁ። ይሄ እኮ ነው። እኔ ይሄ አልተገናኝቶ ነው የሚሉት እንዲህ አይነት ነገር ነው። እግዚአብሔር ስለ እኔ የሚለው ሌላ፣ የእኔ ሐሳብ ደግሞ የሚለው ሌላ። ይሄው ነው በእኛ ውስጥ ክፉ መቀዋወሙ። ስለዚህ እነዚህ የጌታ መምጣቶች በአንድ ስጋ ወስነን ከምናጥረው የመገለጡ ስብጥሮች ናቸው ማለት ነው። በተሰባጠረ ሁኔታ ነው ክርስቶስ ወደ እያንዳንዳችን ደጋግሞ የሚመጣው። በአንድ አይነት ሁኔታ አይደለም የሚመጣው። ይሄ ደግሞ እየጨመረ እየጨመረ ራሱ ወደሚሆን ያድጋል በእኔ ውስጥ። እኔ ላንስ እርሱ ሊልቅ ይገባልና። አሜን። እቺ የአንድ አረፍተ ነገርና የአንድ ጊዜ ጸሎት ወይም confession ጉዳይ አይደለችም። እኔ ላንስ እርሱ ሊልቅ ማለት የአንድ ጊዜ ጉዳይ አይደለም። ማነሳችን እየቀጠለ እየቀጠለ የእርሱ መብዛት እየቀጠለ እየቀጠለ፣ አሜን። አዎ በአንድ ቀንማ አንሰን አናልቅም። አለቁ ስንል ሌላ ነገር ሲፈጠር ነው የምናየው አይደል? ስለዚህ እርሱ ሊልቅ ማን? አዎ እኔ ላንስ የሚለው ነገር ቀጣይ ነው። ማነስ ይቀጥላል፣ መብዛትም ይቀጥላል። ብትጨርሱ እኮ እዚህ አትገኙም ነበር። ስላላለቃችሁ ነው ያላችሁት አይደል? የእግዚአብሔር ልጆች መገለጥ ሲሞላ እኮ ይገለጣሉ። አልጨረስንም። እርሱም አላቀም፣ እኛም አላለቅንም። ይሄው ነው። ስለዚህ ዕለት ዕለት በእኛ ላይ የሚሞላው ነገር ያኛው ይሞላል፣ ያድጋል፣ ይሄኛው ይቀንሳል። ክብር ለእግዚአብሔር ይሁን። ስለዚህ ማደግ አለብን ስንል ይሄ ነው። አካሉ አሁን እኛ ነን፣ በእኛ ነው ያለው። የሚመጣውና የሚገለጠው ኢየሱስ ክርስቶስ የሚገልጡት የእግዚአብሔር ልጆች ናቸው። ዛሬ ይሄ ነገር ነው እየሰራ ያለው። ስለዚህ እኔ አካሉን በሌላ ስዕል አልስልም፣ እናንተም ደግሞ አትስሉም። ይሄ ሊሆን የማይችል ነገር ነው። ይህንን ነገር ነው እንግዲህ ሁልጊዜ በመንፈስ ቅዱስ እንደው ብጥርጥር አድርገን ማየት ያለብን፣ ሙሉ በሙሉ ፈትሸን ማለት ነው። እግዚአብሔር በረዳን መጠን የእግዚአብሔርን ምክር ሁልጊዜ ማየት የተገለጠ ነገር፣ የእግዚአብሔር ሐሳብ የተገለጠ ነው። አሁን ምንም ምስጢር ቢሆን የተገለጠ ነው። ይሄን የማየት የመፍረድ የመወሰን የማስተላለፍ የእናንተ ኃላፊነት ነው። ይሄ ነገር በአደራን የተቀበልነው፣ ማንም አይመጣም።
ጳውሎስ ሸፍኖ የሰጠንን ነገር እንገልጣለን። ዮሐንስ ሸፍኖ የሰጠንን ነገር እንገልጣለን። ጳውሎስ የጻፈውን በሙሉ አወቀው ብትሉኝ እኔ እንጃ። ዮሐንስ የጻፈውን ነገር በሙሉ ተለማመደው ብትሉ አይደለም። ለዘመናት ሁሉ የተጻፈ ነው። ስለዚህ እያንዳንዱ ነገር በእያንዳንዳችን ውስጥ እንለማመደዋለን። ይሄ እውነት ከየት መጣ? ከየትም አልመጣም። እግዚአብሔር በዘመን መጨረሻ ገለጠው። የመንፈስ ቅዱስ ሙላት፣ የባለ 50ው ቀን ልምምድ፣ ይሄ charismatic ከየት ነው የመጣው? የወፍ ቋንቋ፣ ሐሰተኛ ትምህርት፣ የስጋ ስራ፣ አስመሳይነት ተብሏል እኮ በ50ዎቹ በ40ዎቹ ውስጥ ተቃውሞ ነበረበት አይደል? ግን የእግዚአብሔር ጊዜ ነበርና ሁሉን ወረሰ። አሜን። ሁለተኛው ልምምድ የኋለኛው ዝናብ የፊተኛው ዝናብ ሁሉን ወረሰ። የወፍ ቋንቋ ያለ ሁሉ የወፍ ቋንቋውን ተናገረው አይደል? የስጋ ስራ ነው ያለው በየቤተ ክርስቲያኑ ገባ። አሁንስ የሶስተኛው ቀን ልምምድ የመከር በዓል ይሄ የዛፉ የፍሬው ዘመን ሰምተን አናውቅም አሉ። እነ ጳውሎስ አልነገሩንም አሉ። አልነገሯቸውም። እግዚአብሔር ግን ጥበበኛ ነው፣ ሰውሮ በዘመን መጨረሻ ያመጣዋል። ስለዚህ ሁለተኛው ቀን ሲያልፍ የግድ ሶስተኛው ቀን ነውና እግዚአብሔር ይህንን አምጥቷል። በዓለም ላይ ይሄ ነገር እየተነገረ ነው ያለው። 10 ዓመት ላይ ከ10 ዓመት በፊት የምንናገረው አይደለም ዛሬ የምንናገረው። ከ15 ዓመት በፊት የምንናገረው አይደለም። እየተጠራጠርን ነበር የምንናገረው። ፈራ ተባ እያልን ነበር የምንናገረው። አሁን የኛ ነው። ተጠያቂ ነን፣ ለዚህ ኃላፊ ነን። አሜን። አዎ፣ ክብር ለእግዚአብሔር ይሁን። ሰዎች ግን ይሄ ነገር እውነት ቢሆን ለምን ሰው አልበዛም ይላል። ሰው የሚያባዛው እኮ ሰው ነው። በእውነት ነው የምላችሁ፣ ሰውን የሚያባዛው ሰው ነውና ሰው ለማባዛት ሰው የሚጠቅመውን ሰው የሚፈልገውን መናገር ነው። ዛሬ እኮ ልብስ ቤት ሄደህ የግድ ተለክተህ ለፕሮቫ ተቀጥረህ ሌላ ወር መጠበቅ የለብህም አይደል? ሄደህ ቁጥርህን ታውቃለህ፣ ለብሰህ መምጣት ነው። Ready made ይሉታል አይደል? ስለዚህ እኔ አሁን መኳንንት ከቤቱ ሲመጣ ምን እንደሚፈልግ አውቃለሁ። ባለበት ሁኔታ እኔም ስላለው ምን እንደሚፈልግ አውቃለሁ። ወይ ውጭ መውጣት ነው፣ ወይ የውጭ ንግድ መክፈት ነው፣ ወይ ደግሞ በትምህርት አንድ ነገር መሆን ነው። ስለዚህ ይሄ ነገር ተዘጋጅቶ እግዚአብሔር በዚህ እንዲናገረው ፈልጎ ይመጣል አይደል? ሃሌሉያ። ወዲያ ወዲህ ብዬ ትጠረምሳለህ። እርግጠኛ ነኝ ሳምንት 3 ሰው ይዞ ይመጣል። የልባችሁን የሚናገርላችሁ ብሎ ይዞ ይመጣል። አልሞላም ቤቱ። በዚህ መልክ እንድናባዝ አልተሰጠንም። የሚገርማችሁ ነገር ድፍረቱም ደግሞም ይሄ ምን ጥበብ እንበለው ጥበብ ሰው ጥበብ አልተሰጠንም። እኔ ይሄን ባደርግ በአንድ ቀን ነው የምጠፋው። አሁን ባለኝ አቋም በአንድ ቀን እጠፋለሁ፣ እፈራለሁ፣ አይሆንልኝም። ደግሞም ግን አንድ የጌዲዮን እንጎቻ ቢኖርስ? አሜን። አንድ እግዚአብሔር ያበሰለው እንጎቻ እግዚአብሔር ይስጠን። አንድ እንጎቻ፣ አንድ ጥቂት ቡድን በሚዲያማውያን ድንኳን ላይ ቢወረወር፣ የምድያም ድንኳን የባቢሎን ድንኳን እኮ ነው። አሜን ወገኖቼ፣ የእግዚአብሔርን ቃል በእምነት ላኩ። የጌዲዮን እንጎቻ በውን አይደለም የተላከው፣ በህልም ነው አይደል? በህልም ነው የታየው። ስለዚህ በውን ያለውን ነገር ላኩ። እኔ የምናገራችሁ ቃል መንፈስ ነው፣ ሕይወት ነው።
የእምነት ቃል ላኩ። የምንሰብከው የእምነት ቃል ነው አለ ጳውሎስ። በዛኛው ድንኳን ላይ ላኩ፣ ይፈርሳል። ለነገሩ አሁንም ፈርሷል እኮ የለም። እግዚአብሔር የሌለበት ነገር ምን አለ ይባላል? የለም እኮ። ከብዙ ጊዜ ጀምረን የላክነው ቃል ስራውን ሰርቷል። ወገኖች ደስ ይበላችሁ፣ ስራውን ሰርቷል። ማየት ካልቻላችሁ እኔ አይቻለሁ እመኑኝ፣ ስራው ተሰርቷል። የእግዚአብሔር መንግስት እየተነገረ ነው። የእግዚአብሔር ሐሳብ በፍጥረት ላይ እየወረደ ነው ያለው። ምክንያቱም በአንድ ወገን ያደክማል፣ በአንድ ወገን ያበረታል። ብቻችን አይደለንም፣ እግዚአብሔር ከኛ ጋር ነው። ስለዚህ አንዴ የእግዚአብሔር ልጅ በሌላ ጊዜ ደግሞ ሌላ አይደለንም። ሁሌም የእግዚአብሔር ልጆች ነን። ሁሌ ልንገራችሁ፣ ስለደከምን አይደለም። ስለደከምን ከእግዚአብሔር ልጅነት አንወጣም። እግዚአብሔር እኮ አርፏል። የዘላለም ፍጽምና ገብቷል። ሁሉን ከእግሩ በታች አስገዝቷል። የተገዛለት ምንም የለም። ግን ገና እንደተገዛለት አናይም። ይቀራል ማለት ነው። በእግዚአብሔር ዘንድ ሁሉ ተገዝቷል፣ ግን እንደተገዛ አናይም። ይሄን ነው ማምነው። የኔ ወንጌል አሸናፊ ነው ብዬ ነው ማምነው። ያኔ ታርፋለህ። ይሄ መረጋጋት ነው የሚሉት። ኢህአዴግ እንደገባ አንድ ብሎ ነበር፣ ሰላምና መረጋጋት። ለነገሩ አሁንም የሚያስፈልግ ይመስለኛል፣ ሰላምና መረጋጋት። አሁንም በመንፈሳዊ ነገር መረጋጋት። ምን አይነት መረጋጋት? በእግዚአብሔር መቆም። የሚታይ እኮ ምንም ነገር የለም። አንድ ታሪክ ላስታውሳችሁና ልጨርስ። ክርስቶስ በነበረበት ዘመን ሕጉ ገና አለ፣ መስዋዕቱ ገና አለ። ሁሉ ነገር ብሉይ እንደያዘ እየሄደ ነው። ካህናት በየተራ እየገቡ ናቸው። ዕጣኑና ቁርባኑ ይገባል። ግን ምን አለ? ድንጋይ በድንጋይ ላይ ሳይፈርስ ይህ አይቀርም። ስንት ዓመት ሆነና ፈረሰ? በስንት ዓመተ ምህረት ነው የፈረሰው? 70። 40 ዓመት ሙሉ የእግዚአብሔር ቃል ብዙዎች ሳይሳለቁበት አይቀሩም። እንዴ ይፈርሳል አላለም እንዴ? የዘወትር መስዋዕት ይቀራል ብሎ ነበር አይደል? 40 ዓመት። እኛም እንላችኋለን፣ የእምነት ቃል እንናገራለን፣ የዚህ መንግስት ወንጌል ያሸንፋል። ስንት ዓመት በኋላ እኛ ምን እናውቃለን? ተናገሩ ያለንን እንናገራለን። ባቢሎን ትቀጥላለች። የዘወትር መስዋዕቷ፣ አምልኮዋ፣ አገልግሎቷ፣ ስነ ስርዓቷ፣ ሕጓ፣ ደንቧ፣ አንቀጿ ሁሉ ይቀጥላል። እየደከመ ይቀጥላል። እዚህ ጋር ደግሞ እየበረታ ይቀጥላል። እግዚአብሔርን የሚያውቁ ይበረታሉ እና ያደርጋሉ። ዛሬ ያለው ነገር ሁሉ ስላልሆነ አይዟችሁ፣ የትም አይሄድም፣ ይፈጸማል። ማረጋገጫችሁ ግን ይሄ ነገር ከእግዚአብሔር ነው ወይስ እንዴት ነው? አዎ ከእግዚአብሔር ነው ካለ መንፈስ ቅዱስ ይፈጸማል። መቼ ክርስቶስ ተንብዮ 40 ዓመት ከቆየ ካሳ ተንብዮ 20 ዓመት ቢቆይ ምን ድንቅ ነገር ነው? 40 ዓመት እግዚአብሔር ታክቶት ነው? አቅቶት ነው? ይጥገብ ነው አይደል? እስቲ ይጥገብ፣ ይህ ብሉይ እስቲ ይጥገብ፣ ሐዋርያቶችም ይነሱ። ይሄ በዚህ በኩል ይሄ ይሂድ፣ በዚያ በኩል ለትንሽ ጊዜ ይሂድ፣ ይጥገብ። ግን መጣና አፈራረሰው ላይሰራ። አሜን። ላይሰራ ልንገራችሁ፣ በእግዚአብሔር እቅድና ፕሮግራም ዳግመኛ በኢየሩሳሌም መቅደስ አይሰራም። ሰው ሊሰራ ይችላል፣ እንደ እግዚአብሔር ሐሳብ አይሰራም። ላይሰራ ፈረሰ። ዘወትር መስዋዕቱ ላይገባ ቆመ። እግዚአብሔር አዲስ መንገድ ጀምሯልና። ስለዚህ የእኛም ነገር እንደዚህ ነው። ግድ የላችሁ፣ ቢደክምም ይሄ እንጎቻ ይጓዝ፣ ያ ድንኳን ፈርሷል። እንጸልያለን። ሃሌሉያ ሃሌሉያ! እግዚአብሔር ነግሷል። እግዚአብሔር ነግሷል። እግዚአብሔር ያለን ቃል የታመነ ነው። እግዚአብሔር ቃሉ እውነት ነው። ቃልህ እውነት ነው። ቃልህ እውነት ነው። ቃልህ ይፈጸማል። ቃልህ ስጋን ይለብሳል። ቃልህ ይደረጋል። በዘመናችን ይህንን እናያለን። በትውልዳችን ይህንን እናያለን። ቃልህ ያሸንፋል። እግዚአብሔር ሆይ እኛንም ይለውጣል፣ እኛንም ይፈውሳል፣ እኛንም ይቀይራል። ልባችንን ይቀይራል፣ አእምሯችንን ይቀይራል፣ አስተሳሰባችንን ይቀይራል። የቃልህ ጉልበት ኃያል ነው። የቃልህ ክብር ኃያል ነው። የቃልህ ግርማ ኃያል ነው። ጫካን ይገልጣል፣ ክፉን ያስወግዳል። እናመሰግንሃለን፣ እናከብረሃለን፣ ስምህን እንጠራለን። በምድራችን ላይ፣ በመንግስታችን ላይ፣ በሕዝባችን ላይ ቃልህን እንጠራለን። ሰላም ይሁን፣ ሰላም ይሁን፣ ሰላም ይሁን። የእግዚአብሔር ፈቃድ ብቻ ይሁን። የእግዚአብሔር ሐሳብ ይሁን። የሰው ሐሳብ አይሁን። የሰው ምክር አይሁን። የሰው ፕሮግራም አይሁን። የሰው ስብሰባ አይሁን። በእግዚአብሔር ላይ ምክር የለም። በእግዚአብሔር ላይ ምክር የለም። ስምህ የተባረከ ይሁን። ስለሰማህን እናመሰግናለን። ክብር ለስምህ በኢየሱስ ክርስቶስ ስም።